ሰላም ሰላም ሰላም፣ ጤና ይስጥልኝ። ሰላም እንዴት ናችሁ? ሰላማችሁ በያላችሁበት ብዝት ትርፍርፍ ሙልት ይበልልኝ። እንዴት ናችሁ? ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን፣ ውድ ኤርትራውያን እንዴት ናችሁ? ሁሉ ሰላም፣ ሰላማችሁ በያላችሁበት ብዝት ሙልት ትርፍርፍ ይበል። እንዴት ነው እንግዲህ ሰሞኑን በዚህ በ social media ላይ መነጋገሪያ የሆነች ልጅ አለች። እሷም ጆርዳን የምትሰራ ኢትዮጵያውያን ናት። እሷም ከማዳሟ ጋር የሰራችው ቪዲዮ ነው ሰሞኑን በጣም መነጋገሪያ ሆኖ የነበረው እና ይሄ ቪዲዮ እንግዲህ መጀመሪያ ላይ ብዙዎቻችሁ ግማሾቻችሁ እንደ እናት እንደ ልጅ ከተያዩ ምን ችግር አለ፣ እንደ እናት የእናትን እና የልጅን ማዕረግ ሰጠቻት ማለት እኮ በጣም ትልቅ ነገር ነው ያላችሁ አላችሁ። እንደ እናት እንደ ልጅ እና እናት ቢሆኑም እኛ የመጣ ነው እናት አተን አይደለም አይደል እንዴ? እናት ይሄንን አሁን ራሱ ማስተዋል አለባችሁ። እኛ እናት አተን አይደለም፣ ከእናትም በላይ እናት የኢትዮጵያዊ እናት አሉን አይደል እንዴ? የኢትዮጵያውያን እናት ለልጆቻቸው በምን ያህል መስዋዕትነት ከራሳችን ጀምሮ ማየት እንችላለን። ለልጆቻቸው ምን ያህል መስዋዕትነት ከፍለው የሚያሳድጉን እናቶች አለን። ከዓለም የሚበልጡ እናቶች አሉን። ከዓለም እናቶች የሚበልጡ እናቶች አሉን። እኛ ችግራችን እናት አይደለም። እኛ ችግራችን ገንዘብ፣ እኛ money ነው ችግራችን። ሴትዮዋ እኮ ያለቻት ምንድን ነው? በቃ ልጄ ነሽ፣ ቤቴ ትተኛለሽ፣ ጥሩ ምግብ ትበያለሽ፣ ቆንጆ መኝታ ላይ ትተኛለሽ፣ ስለዚህ ልጄ ነሽ፣ ደሞዝ አልከፍልሽም እያለቻት ነው። እንደዛ በምትላት ሰዓት ግማሾቻችሁ በቃ እና እንደ እናት እና እንደ ልጅ ከተያዩ ይሄ እኮ ትልቅ ነገር ነው ያላችሁ አሉ። ግን ልጅቷን ደግሞ ልክ እንደ እኔ ከፊቷ ላይ እና ከአይኗ ላይ በተለይ በተለይ ደግሞ ፊቷ በደንብ ነው የሚያስታውቀው። የልጅቷ ፊት በደንብ ነው። በተለይ ደግሞ የሚያስታውቀው ምንድን ነው? ቢሮ የወሰደቻት ሰዓት እንግዲህ በዚህ በሁለት ቪዲዮ ኢትዮጵያውያን ምን ያህል ተጽዕኖ መፍጠር አንድ ላይ ስትሆኑ፣ አንድ ላይ ስንሆን ኢትዮጵያውያን ምን ያህል ተጽዕኖ መፍጠር እንደምንችል በዚህ ቪዲዮ ማየት ትችላላችሁ። ሴትዮዋ የለቀቀችው ሁለት ቪዲዮ ነው። በዚህ በሁለት ቪዲዮ ግን ምን ያህል በአንዴ እንደወጣ ማየት ትችላላችሁ። ምክንያቱም አብዛኛው ሰው እቺ ልጅ ልክ አይደለችም፣ የሆነ ነገር ግፊት አለ፣ የተጽዕኖ ውስጥ ሆናን የተናገረችው ብለው ያሉት አሸንፈዋል። እኔም ብያለሁ በዚህ ነገር ላይ እኔም ብያለሁ። ሚዲያ ላይ ግን አልወጣውም፣ ጊዜው ስላልተመቸኝ፣ አንደኛ በዓልም ነው፣ ሁለተኛም ደግሞ ስራም ስለበዛብኝ ስለ ልጅቷ ቪዲዮ አልሰራውም ነበር። ግን ሁለተኛ مكتب ላይ ስትወስዳት በሜካፕ ቀብታታለች። እኔ እንዲያውም ቪዲዮዋን አስተያየሁት። እዛኛው ቪዲዮ ላይ ቁጭ ብላ ስትበላ ጥቁር ነበረች፣ የተለጠፈባትም እንደዛ ማዲያቱ አለ። ሁለተኛው ቪዲዮ ላይም እንደዚያው ነው። ሶስተኛው ቪዲዮ ግን مكتب ኡን ሴትየዋ እያሳየች እዚህ مكتب ላይ ብላ የሄደችው ቪዲዮ ላይ ግን ፊትሽ ምንድን ነው? ፊቴ ከድሮም ነበረ አለቻት። ጠያቂዋ ራሱ አጠያየቋ አንዳንድ مكتب የምትሰሩ፣ እኔ ከዚህ በፊትም ቤሩት ላይ ስላየሁኝ ነው። مكتب የምትሰሩ ልጆች ኢትዮጵያውያን ሲመጡ አታመናጭቋቸው። ስታመናጭቋቸው እናንተ ላይ ራሱ ጥላቻ ላይ ነው የሚያድራባቸው። ከእነሱ ጋርም ተስማምተው ነው እና እነሱም ሊያድኑኝ አይችሉም ብለው ስለሚያስቡ ለእናንተ እውነቱን አይነግሯችሁም። አጠያየቃችሁ እውነቱን እንዲነግር ስለማያደርግ ማለት ነው። مكتب ላይ የምትሰሩ ልጆች እስቲ አንዳንዴ ለሀቃችሁ ስሩ። አረብ አረብ ነው። አረብ እስከሰራንለት ድረስ ነው። ማንኛውም ሰው ቢሆን እኛ ጤነኛ ሆነን እስከሰራንለት ድረስ ነው እንጂ ሳንሰራ ያለ ጉልበታችን ማንም የሚወደን ሰው የለም። እንደዚሁ ቤት ተኝተን ቁጭ ብለን ቤተሰቦቻችን አይደሉማ። ቤተሰብ እንኳን ይሰለቻል አይደል? ቁጭ ብላችሁ ተኝታችሁ እየወጣችሁ እየገባችሁ ግን የምትበሉት ከሆነ ቤተሰብ ራሱ ምንድናት እቺ ብሎ ይሰለቻል። ያው እንደሚሰለች እያወቃችሁ ጆሮአችሁን መስሚያችሁን ጥጥ አድርጋችሁ ትኖራላችሁ ቤተሰብ ጋር ሲሆን፣ አረብ ጋር ግን ሰዓቷ እንኳን ብታልፍ ምን እንደሚሉ ታውቁታላችሁ። ስንሰራ የሚፈልጉትን ነገር ስናስተካክልላቸው ላመጡን ነገር ስንሆንላቸው ብቻ ነው። የትኛውም ሀገር ብትሆኑ ሳትሰሩ፣ የትኛውም አይደለም አረብ፣ የትኛውም አውሮፓም ሆነ አሜሪካን ብትሆኑ ሳትሰሩ የሚወዳችሁ ሰው የለም። እንኳን አይደለም የሚያሰሯችሁ ቤተሰቦቻችሁ ካልሰራችሁ አይወዷችሁም፣ የትኛውም ሀገር ብትሆኑ። እና እቺ ልጅ የመጣችው ለስራ ነው።
እናንተም እዛ مكتب ውስጥ እስካላችሁ ድረስ ሳትሰሩ የሚወዳችሁ የለም። ስለዚህ የመጣችሁት ለስራ እስከሆነ ድረስ እዛ ጋር የሚመጡትን ኢትዮጵያውያኖች ችግራቸውን ተረዱ። ተቆጣቻት። ምንድን ነው ያለቻት? የግድ ለእኔ ፀጉር ቤት ሰራ ነበር ብለሽ ነበረ ፊትሽ ላይ ብላ ስትጠይቃት የግድ መጀመሪያ እንደዚህ ብዬ መናገር ነበረብኝ እንዴ ብላ ነው ልጅቷ የተቆጣችው። አይኗ ላይ የዛን ሰዓት ያስታውቃል ችግር እንዳለ። የዛኑም ሰዓት እቺ ልጅ ደስ በጣም ብዙ የእውነት የማደንቃቸው ልክ እንደኔ አይነት ስሜት የተሰማቸው ብዙ ኢትዮጵያውያን ነበሩ። በጣም ያስደሰቱኝ። መጨረሻዋን እየጠበቅኩኝ ነበር። እግዚአብሔር ይመስገን መጨረሻዋ ከደጋግ ኢትዮጵያውያን እጅ ላይ ወድቃለች። እንግዲህ ከዚህ በኋላ ደግሞ የሚገጥማት መልካም ቤት፣ እንደ እናትና እንደ ልጅ የሚተያዩ፣ ደሞዟን አስባ የምትሰጣት፣ በነፃነት የምትኖርበት፣ ስራዋን አክብራ የምትሰራበት ያድርግላት። እና ምን ለማለት ፈልጌ ነው እዚህ ጋር ኢትዮጵያውያን አንድ ላይ ስትነሱ እንደዚህ ስንሆን ነው የሚያምርብን። እቺ ልጅ አሁን እዚህ ጋር ዘሯን የጠየቃለ፣ ማንነቷን የመጣችበትን የጠየቃለ፣ የትኛውን ቪዲዮ ላይ ዘሯን የጠየቀ የለም። ግን ኢትዮጵያዊ መሆኗን ብቻ ነው። ሴትዮዋ ምንድን ነው ያለቻት? ምን ከየት ነው የመጣሽው ስትላት፣ አንቺ የት ነሽ ከየት ነው የመጣሽው ስትላት፣ ማማ አንቺ የት ነሽ ስትላት፣ እኔ ጆርዳን ፍልስጤምዬ ነኝ አለቻት። ልጅቷም እኔም ጆርዳን ፍልስጤምዬ ነኝ ነው ያለቻት። ፍልስጤንዬ ነኝ ነው ያለቻት። ከዛ በኋላ የአገርሽ መሄድ ትፈልጊያለሽ? አልፈልግም፣ እዚሁ ነው መሆን የምፈልገው። ለምን ስትላት፣ እኔ አንቺንም እወድሻለሁ ልጆቹንም እወዳቸዋለሁ፣ ስለዚህ እዚህ ነው መሆን የምፈልገው። Okay፣ እንደዛ ከሆነ ደሞዝ አልሰጥሽም፣ አንቺ እዚሁ ትኖሪያለሽ፣ እዚሁ ትተኛለሽ፣ እዚሁ ትበያለሽ፣ ከልጆቼ እኩል ልብስ እገዛልሻለሁ። ስለዚህ ደሞዝ አልሰጥሽም። ለምን ስትላት እንደዚህ ነው በቃ እና እናትሽ ነኝ ደሞዝ አልሰጥሽም ስትላት ፊቷ ላይ እዚህ ጋር የሚያስታውቃል። ያው አይ ሳትሰጭኝማ አትቀሪም ወደሽ ነው የምትሰጭኝ አይነት ፊቷ ላይ ያለ። እሺ አለች። ግን እሺ በቃ ብላ ተስማማቻት። እዚህ ጋር ግን እቺ ልጅ ተጨቁናለች፣ እቺ ልጅ ተጨቁናለች፣ እቺ ልጅ ተጨቁናለች ያሉ ብዙ ኢትዮጵያውያኖች ነበሩ። እንዳሉትም መጨረሻው ላይ እንደውም የጮኻችሁ ሁሉ እናመሰግናለን፣ ልጅቷ እውነቱ ይሄ ነው ተብሎ مكتب ላይ ሲወጣ እዛም ላይ ራሱ ምንድን ነው ያለችው? እኔ ደስተኛ ነኝ፣ ደሞዝም በስርዓት ትሰጠኛለች ምናምን። አነጋገሯ ራሱ እዛ ጋር አይኗ ያስታውቃል። እንደዚያም ሆኖ አልተዋጠላቸውም፣ አልተዋጠልንም። ያም ደስ ይላል። እንደዛም እግዚአብሔር ይስጣቸው። ሌሎች ደጋግ እነ ራሄል፣ ራሄል የምትባለዋ በጣም እግዚአብሔር ይስጣት። በደንብ ፈልፍለው እውነቱን አወጡና እዚህ ደረጃ ላይ ደረሰች። ከዛም ይኸው ልጅቷ የምስጋና ቪዲዮ ለቀቀች። ሴትዮዋ አስገድዳኝ ነው። ኑሮዋ ራሱ ከሴትዮዋ ጋር ተመቻችቷት ቢሆን ሴትዮዋ ያለ ፍላጎቱ ብዙ ልጆች አሉ መቀረጽ የማይፈልጉ። እኔ የምሰራበት ቤት ያለ ፍላጎቴ አሰሪ ብትቀርጸኝ እኔ አልፈልግም። ከዚህ በፊት የዛሬ 4 ዓመት ነው ምናምን እኔ እንትን እየገፍ እያልኩኝ ነበር። ወተት ሲመጣ እናጠራቅምና ወተት 2 ቀንም 3 ቀንም ሲመጣ እናጠራቅምና እንደዚህ በሃይላንድ አድርገን እንዲህ እንደ ኢትዮጵያ እንዲህ እንዲህ እያደረገን እንትን እንላለን፣ ቂቤ እናወጣለን። ከዛ የዛን ሰዓት አጋጣሚ አሰሪያችን መጣችና ወይኔ ኢትዮጵያ እንዲህ ነው ቂቤ የሚወጣው፣ በቃ ኑ እዛ ቪዲዮ ልቅረጻቸዋለች። በፍጹም አለ። አረ ከዚህ በላይ አትታዩም፣ እጃችሁን ብቻ ነው እጅሽን ብቻ ነው ስትለኝ፣ ኧረ እኔ በፍጹም። ከዛ አጋጣሚ አብራኝ የምትሰራ ልጅ ነበረች። ችግር የለውም ሙሉን ካልቀረሽኝ ሙሉን አትቀርጭኝም፣ እርግጠኛ ነኝ አንቺ አትቀርጭኝም፣ ካልቀረሽኝ እሄዳለሁ አለችና የሚቀመጡበት አለ ክረምት ላይ እዛ ወሰደች። እንደዚህ ወተቱን በምትገፋበት ጊዜ ቀረጸቻት። ይህን ያህል ነው። አንዳንዶቹ በግዴታ ይቀርጿቸዋል፣ አንዳንዶቹ ግን በፍላጎታችሁ ነው። Okay፣ በፍላጎታችሁ የምትቀረጹት okay ተቀረጹ። ግን በግዴታ ሲቀርጿችሁ አንቀረጽም ማለት ትችላላችሁ። አንቀረጽም ማለት ትችላላችሁ። ምንም አያመጡ። ቪዲዮ አልተቀረጽሽም፣ እኔ የምሰራውን ቪዲዮ አብረሽኝ አልተሰራሽም፣ ያለ ፍላጎታችሁ ከሆነ መብታችሁ ነው። ራሳችሁን አስከብሩ። እና በጣም አመሰግናለሁ። በጣም ደስ ያለኝ ነገር ልጅቷ አሁን ዛሬ ጥሩ ቦታ ላይ ናት ያለችው። በደጋግ ኢትዮጵያውያኖች እጅ ላይ ነው ያለችው። እንደዚህ እንደዚህ ብዙዎች አሉ። ሴትየዋ ስትጋለጥ እንደው እቺ ሁለት ቪዲዮ ሴትየዋን አጋለጠቻት።
እሷ ለ follower ብላ፣ ለ follower መሰብሰብ ብላ ነበረ። ያው እንግዲህ የምታገለግላትን ሴት ሰራተኛ ከቤት ወጣችባት። እንግዲህ ለሌሎችም ለአረቦች ትምህርት ነው። ያው እኛ ኢትዮጵያውያን አንዴ ሆ ብለን ስንነሳ ምንም የሚያሸንፈን ነገር እንደሌለ አስመስክረናል። በጣም በጣም ደስ ይላል። ተባረኩ። አመሰግናለሁ። በዚህ አጋጣሚ እስቲ ቻናሌ subscribe ያላረጋችሁ subscribe አርጉልኝ። ዩቲዩቤ በጣም በጣም ተቀዝቅዟል። እኔ ጊዜ ያልመች ሲለኝ ዝም ብዬ download እያረኩ የሰው ቪዲዮ እየለቀኩ ማስጠንቀቂያ ሁለት ሶስቴ ልኮብኛልና እስቲ የራ